قلبي من.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? እኔ والله الحمد لله ደህና ነኝ። ዛሬ ይዤ የመጣሁት እነዚህ የአልጋ ለሀፎችንና በረመዳን የሰራኋቸውን ምግቦች ላሳያችሁ ነው ማለት ነው። እነዚህን የአልጋ ለሀፍ መግዛት ፈልጌ ግን የት እንደሚሸጡ አላወቅኩትም ማለት ነው። ጅዳና መዲና ያላችሁ እህቶች የት እንደሚሸጡ እነዚህን የአልጋ ልብሶች ማለት ነው በ comment ስር አስቀምጡልኝ። ሪያድ እንዳለ አውቃለሁኝ፣ አልጋ ልብሱ ሪያድ ይሸጣል። ግን እኔ የፈለግኩት መዲናና ጅዳ ነው ማለት ነው። በጠለባትም ከሆነ የሚጠለቡት የበርናምጁን ስም የምታውቁት ካላችሁ በ comment ስር አስቀምጡልኝ። በጣም ቆንጆ ቆንጆ የአልጋ ለሀፍ ናቸው። በጣም ስላማሩኝ መጥለብ ፈልጌ ነው ማለት ነው። የሚገዛበትን ስልክ ቁጥርም ካላችሁ እንደገና ደግሞ ቦታውንም የምታውቁት ከሆነ በ comment ስር አሳውቁኝ ማለት ነው። የገዛችሁ ልጆች ሪያድ ያው ይሸጣል፣ በጠለባትም ሱቅም ይሸጣል አውቃለሁ ማለት ነው። አሁን ደግሞ የማሳያችሁ የሰራሁትን ምግብ ላስጎበኛችሁ። ያው እንግዲህ ረመዳንም ምግብ በማብሰል ላይ ነው ያለነው ማለት ነው። ምግብ እንደኔ የምታበስሉ እህቶች ጥንቃቄ እያረጋችሁ ስሩ ማለት ነው። ዘይት እንዳይደፋባችሁ፣ ጋዝም እንዳይፈነዳባችሁ፣ እንደገና ደግሞ كهرباء ምናምን ስትሰሩ ያው እንግዲህ እኛ ፍጡር ሰዓት ሲደርስ ስራ ስለሚነባበርብን ቶሎ ለመጨረስ ያው ራሳችንን እየጠበቅን እንስራ ማለት ነው። ምግብ የምትሰሩ እህቶች ጥንቃቄ እያረጋችሁ እና ደግሞ ምግብ ስትሰሩ ዘይት አታብዙ ማለት ነው። ያው ዘይትና ቅባት ነገሮች ለሰውነት ጥሩ አይደለም። ቅባት አታብዙ ምግብ የምትሰሩ እህቶች ማለት ነው። ቅባት ሲበዛ በኋላ ለበሽታ ነው የሚያጋልጠን። ቅባትና ሱካር ምግብ ላይ ሀላ ምናምን ስትሰሩ በጣም ሱካር የበዛበት ሀላ አትስሩ። ምግብም ስትሰሩ በጣም ዘይት የበዛበት ምግብ አትስሩ ማለት ነው። ለሰውነታችሁ ስትሉ ለውፍረትም ራሱ ጥሩ አይደለም። መወፈር የሚፈልጉ ምናልባት ግን ውፍረት ጥሩ አይደለም። ያው ሰውነት ቀለል ሲል ነው አሪፉ ማለት ነው። ተወፈሩ በኋላ ደግሞ በኋላ መቀነሻ ሻይ ምንም የሚቀንስ ሻይ አለ ወይ ምናምን መጠየቅ መከራ ነው። ብዙ እህቶች መቀነስ ይፈልጋሉ። ሻሂ ምን አይነት ሻሂ እንጠቀም ምናምን ሲሉ ስለምሰማ ነው ማለት ነው። ራሳችሁን ጠብቁ። ባለንበት አላህ ሱብሃነሁ ወተዓላ ይጠብቀን ሁላችንንም ኢንሻአላህ። ረመዳንን ደግሞ ጾመው አላህ ሱብሃነሁ ወተዓላ ተተቀበላቸው ያድርገን። ሰላሙ አለይኩም ወራህመቱ እና ደግሞ ሰሞኑን ማለት ነው በዩቲዩብም ስገባ በቲክቶክም ስገባ በሁሉም ቦታ ስገባ ስለ ብሬክስ እና ስለ መሲ ነው የሚወራው ማለት ነው። እኔ የእነሱ አልገረመኝም፣ የገረመኝ የሌሎቻችሁ ነው ማለት ነው። በሰው ትዳር መሀል ለምን ትገባላችሁ? ወላሂ በሰው ትዳር መሀል መግባት ጥሩ አይደለም ማለት ነው። ያኔ የቅርብ ጓደኛ የሆናችሁ እነሱን ማስታረቅ ማወያየት፣ የሚታረቁ ከሆነ እንዲታረቁ ማድረግ እንጂ እንደዚህ ነገሩን በጣም ማባባስ በሚዲያ ላይ እንደዚህ ወላሂ በጣም ይከብዳል። እሷና እሱ አንድ የሆኑ ለልጃቸው ማሰብ ነበረባቸው። እነዚህ ሰዎች እዚህ ሳኡዲም ኢትዮጵያም ሂደው ብዙ አመት ኑረዋል። አሁን እሱ ተነስቶ እሷን እንደዚህ መጥፎ ሴት ናት፣ እሷም ተነስታ እሱም መጥፎ ሰው ነው ከማለት እንደዚህ ከመባባል ለልጃቸው ነገ ጧት ይሄ ቪዲዮ ይቀመጣል፣ ልጃቸው ያየዋል። ስለዚህ ለልጃችን ምን ተምሳሌት እናሳየው፣ እንደዚህ ስንሰዳደብ ማየት የለበትም ብለው ለልጃቸው ሞራን ሲሉ ማሰብ ነበረባቸው። እና ደግሞ እነዚህ ሰዎች ቤተሰብ ሁነዋል። ነገ በሰርጉም በለቅሶም ይገናኛሉ፣ ወልደዋል ማለት ነው። ስለዚህ ለምን እንደዚህ ይባባላሉ በሚዲያ ላይ? እነዚህ ሰዎች ትልቅ ሚዲያ ያላቸው ሰዎች ናቸው። ለሌላ ሰው ተምሳሌ የሚሆኑ ናቸው። ጥሩ ጥሩ ነገር ነበር መስራት የነበረባቸው። እንደዚህ ሲሰዳደቡ ማየት ራሱ ወላሂ ለሌሎቹ ሰዎች በጣም ያስጠላል፣ ይዘገንናል። የቅርብ ጓደኛ የሆናችሁ ሰዎች መክራችሁ አስታርቋቸው። ያኔ ቢታረቁ ለልጃቸው ሲሉ በጣም አሪፍ ነው። ታልተዋዋኑ ደግሞ በውስጥ መስመር ነገራቸውን ፈተው ቢታረቁ በጣም አሪፍ ነው። እንደዚህ ሚዲያ ላይ እሷ እንዲህ ናት እሱ እንዲህ ነው እየተባባሉ በጣም ነውራቸውን ከሚዘረግፉ፣ ልጅ ደግሞ ጸጋ ነው። ያኔ ልጅ ቢኖራትም ልጅ ጸጋ ነው ማለት ነው። ምክንያቱም እሱ 10 አመት ስንኖር አብራን ደብቃኝ ነበር ልጅ መኖሯን አለ። እሷን በእርግጥ መደበቅ የለባትም ነበር። እንዲህ አይነት ነገር ልጅ ካላት ተናግራ በስነ ስርዓቱ ልጅ አለኝ እንደዚህ ልጅ እንዲህ ያሳፍራል እንዴ ልጅ። እኔ እኮ የሚገርሙኝ ማለት ነው በልጃቸው የሚያፍሩ ሰዎች። ልጅ እኮ ጸጋ ነው። በልጅ ሊታፈር አይገባም። ካስተፈለገ ያግባት፣ ታልፈለገ ደግሞ የተዋት። ለምን በልጇ ታፍራለች? ልጅ ካላት ልጅ አለኝ ብላ መናገር በስነ ስርዓት። እሷ።
ደግሞ ተሆነ ሆነ ነው፣ የፈሰሰ ውሃ ተመልሶ አይታፈስም። ነገሮቹን ኸላስ በስነ ስርዓት ተመካክረው እንትን ማድረግ ነበረባቸው፣ መመካከር አለባቸው። አሁንም ቢሆን ወደፊትም ማለት ነው። እና ደግሞ አንዲት ሴት የሰው ባል የሚነቅጡ ሴቶች ማለት ነው። አሁን እሷ ልጅ እያላት እንደዚህ አድርጎ ጥሏት የሄደው ነገም ደግሞ አንቺን አግብቶሽ እየኖረ እያለ ጥሎሽ ይሄዳል። ምክንያቱም የለመደ ጦጣ ሁልጊዜ ፍርጠጣ ስለሆነ ማለት ነው። ጥሎሽ ጥሎሽ ነው የሚሄደው ወላሂ። ያኔ የሰው ትዳር አበላሽታችሁ እኔ ያገባሃለሁ ምናምን ምናምን ብላችሁ ልታገቡ ትችላላችሁ። ግን ነገ ጧት ትንሽ አመታት ከእናንተ ጋር ከኖረ በኋላ ይሄዳል፣ ተመሄዱ አይቀርም ማለት ነው። ስለዚህ የሰው ትዳር የምታፈርሱ ሰዎች ወላሂ አላህ ሂዳያ ይስጣችሁ። የሰው ትዳር በሰው ትዳር መሀል አትግቡ ማለት ነው። ትዳር ማለት እኮ ክቡር ነው፣ ትልቅ ነገር ነው። ስለዚህ በሰው ትዳር መሀል እየገባችሁ ባልና ሚስት የምታፋቱ ልጆች እኔ እንጃ በጣም ያሳዝናል። ወላሂ ነገ በእኔም ይደርሳል ይሄ ነገር፣ ነገም ደግሞ እኮ በእኔ ቢመጣብኝስ ብላችሁ አስቡ። የሰው ትዳር ከማፋታታችሁ በፊት ማለት ነው። አላህም ዘንድ በጣም ያኔ ከባድ ወንጀል ነው በትዳር መሀል ገብቶ ማበጣበጥ ማለት ማለት ነው። እና የጓደኛሽን ባል የምትቀሚ እህቴ ማለት ነው። ጓደኛ ብላ ትይዝና የጓደኛዋን ባል ዘወር ብላ ትቀማለች ማለት ነው። ነገም እኮ አንቺን ሌላ መታ ትቀማሻለች። ነገም እሷን ትቶ እንዲሄድ አንቺን ትቶ ይሄዳል። ማሰብ ያለብሽ ምንድን ነው? እኔን አሁን ይቺ ጓደኛሽ ሁና የጓደኛሽ ባል አንቺን ከተጀናጀነሽ እኔንም እኮ ነገ እንደዚሁ ሌላ ሴት በእኔ ላይ ብታወራው እኮ ይጀናጀናል ብለሽ መፈከር አለብሽ ማለት ነው። ምክንያቱም እሱ ከለመደ ልምድ ካለበት ከመሄድ አይዘልም። ስለዚህ መጥፎ አስተሳሰብ ከምታስቡ ነገ በእኛም ትዳር ላይ ይደርስብናል ይሄ ነገር ብላችሁ አስባችሁ ለትዳር፣ ትዳር ማለት ነገ ወልደሽ ከብደሽ የልጆችሽ አባት የሚሆን ሰው ስለሆነ ምን አይነት ሴት ሰው ነው የማገባው፣ ምን አይነት ባል መሆን አለበት ብላችሁ ማሰብ ግዴታ ይላችኋል። ታልደረሰባችሁ አታውቁትም፣ ግን ሲደርስባችሁ ነው የምታውቁት። ተመድረሱ በፊት ደግሞ መጠንቀቅ እና እነሱንም ደግሞ በመምከር ቀስ ብላችሁ ለማስታረቅ ሞክሩ። የቅርብ ጓደኛ የሆናችሁ ሰዎች እንደዚህ በሚዲያ ተነጋግረው እንዲሁም ቪዲዮውን እየተቀባበላችሁ share ከምታደርጉት ቪዲዮውን እየተቀባበላችሁ መሲ እንዲህ አለች፣ ብሬክስ እንዲህ አለ ምናምን ምናምን ተምትሉ በውስጥ መስመር ነገሩን ብትፈቱ በጣም ደስ ይላል። ወላሂ ሰሞኑን በጣም ነው የሚያስጠላው። አለቀን ሚዲያውን ጭንቅርቅ እዛም ትገባ ስለነሱ live ም ላይ ስገባ ስለነሱ፣ ኧረ በጣም ይከብዳል። እንዲህ ባልና ሚስት ስንት አመት ሙሉ ኑሮ እንደዚህ ነውሩን በቃ በሚዲያ ካወራ፣ እሷም የባሏን ነውር እሱም የሚስቱን ነውር እንደዚህ ካወራ፣ አይደለም በሚዲያ ቀርቶ በውስጥ መስመር ራሱ ባልና ሚስት ከት ሲሰዳደብና የሆነ ነገር ሲነጋገር እልከት መኖር አለበት። ምክንያቱም ያንን ያሳለፋችሁትን ጥሩ ጊዜያት ነው ማስታወስ ያለባችሁ። እንዴ በህይወታችሁ እኮ ስትኖሩ ባልና ሚስት በህይወቱ ሲኖር ብዙ ጥሩ ጥሩ ነገሮች ያሳልፋል። ብዙ ትዝታዎች ይኖራሉ። ብዙ ጥሩ ጥሩ ነገሮች በቃ ሀዲያ ምናምን ይሰጣጣሉ። በጣም ጥሩ ጥሩ ነገሮች ይኖራሉ። እነዛ ትዝታዎች እያሉ አሁን ወጥቶ ጥሩ ጥሩ ነገሮችን ረስቶ መጥፎ መጥፎ ነገሮችን ማስታወስ በጣም ይከብዳል ማለት ነው፣ ያስጠላል። እና ባለትዳሮች በቃ ለትዳራችሁ ስትሉ እንደዚህ ሚዲያ ላይ እየወጣችሁ ስለ ትዳራችሁ ባታወሩ፣ ስለ ትዳራችሁ እንደዚህ እንደዚህ መጥፎነት ባታወሩ በጣም አሪፍ ነው። ምክንያቱም ሌሎቹ ትንንሾቹ ከእናንተ ብዙ ልጆች፣ ህጻናት ልጆች ሊመለከቱ ይችላሉ። ብዙ ያላገቡ እህቶች፣ ወንድሞች ሊመለከቱ ይችላሉ። ነገ ጧት በትዳር እንደዚህ ከሆነ እኔ እዚህ ትዳር ላይ አልገባም፣ ትዳር እንደዚህ ነው እንዴ፣ ትዳር እንደዚህ ከሆነ እኔ እዚህ ትዳር ላይ አልገባም የሚሉ ተስፋቸው የሚሞት እህቶችና ወንድሞች አሉ ማለት ነው። እንደዚህ አይነት ትዳር ሲያዩ በሚዲያ ላይ እንደዚህ ተጣልተው እንደዚህ ስለ እሷ መጥፎነት ስለ እሱ መጥፎነት ሲያወሩ ሲያዩ እነሱም ደግሞ ሀላስ እረኛ ትዳር እንዲህ ከሆነ ጥንቅር ብሎ ይቅርብን አንገባበትም ይላሉ ማለት ነው። ትዳር ማለት ስትር ነው፣ ያኔ መሰተር አለብን። ስለዚህ ሴት ልጅ ትዳር ስትሆን ያምርባታል፣ ወንድም ልጅ እንደዛው አግብቶ ተሰትሮ ያምርበታል። ሁላቸውም ከመጥፎ ነገር ከዚና ነገር ይጠበቃሉ ትዳር ላይ ከሆኑ ማለት ነው። እና እንደዚህ ይህን ያህል አመት ኑረው አብረው በጣም እንደዚህ ቅስም በሚሰብር ሁኔታ መሰዳደብ ወላሂ በጣም ይከብዳል። ባለትዳሮች እንደዚህ ሚዲያ ላይ እየወጣችሁ ስለ ሚስታችሁ ነውር፣ ስለ ባላችሁ ነውር ባታወሩ ለሌሎቹ ሰዎች በጣም አሪፍ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለነበረን ቆይታ ምክሬንም እንደተጠቀማችሁበት ተስፋ አደርጋለሁ ማለት ነው።
ምግቦችንም ኢንሻአላህ የተመቻችሁና የወደዳችሁት ካለ አሰራሩን እህቶቼ በ comment ነግራችኋለሁ። ከፈለጋችሁ አሰራሩን እንዴት እንደሚሰራ ትፈልጉ ከሆነ የምትፈልጉትን ምግብ የዚህ ምግብ አሰራር ንገሪ ይበሉኝ፣ እነግራችኋለሁ። ሰላሙ አሌይኩም።